ሰላም ሰላም ዶክተር፣ ዳናይት ነኝ።
ዳናይት እንኳን ደህና መጣሽ ወደዚህ ሆስፒታል። ምን ገጥሞሽ ነው? ምን ልርዳሽ?
ዶክተር፣ ላለፉት 5 ዓመታት ይሄንን ሺሻ ስስብ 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 ጉንጬ እንደዚህ ሰረጎደ። አሁን ምን ባረግ ነው መፍትሄው? እባክህ ምክር ካለ።
ይሄማ ቀላል ነው። ለሚቀጥሉት 5 ዓመታት ደግሞ ጥሩምባ ንፊበት።
ራሴን ነው የማጠፋው፣ ራሴን። ይሄ መስኮት ደግሞ ምን ፈልጎ ነው?
ኧረ አንቺ ሴትዮ ተይ! ኧረ እባክሽ እባክሽ።
በቃኝ። ራሴን ነው የማጠፋልህ፣ ራሴን።
Hello hello፣ እባካችሁ ድረሱልኝ። ከሚስቴ ጋር ተጨቃጭቀን አሁን ካለንበት 10ኛ ፎቅ ራሴን ካላጠፋው እያለች እያስቸገረች ነው። እባካችሁ ድረሱልኝ።
ጌታዬ፣ ይሄ የግል ጉዳይ ነው። በግል ጉዳይ ዙሪያ እኛ ጣልቃ አንገባም። አንቺ የማትረቢ፣ ይሄ የራሳችሁ ጉዳይ ነው። መስኮቱ አልከፈት ብሏት ነው። ፍጠኝ። የኔ አባት እርሻ ቦታ ላይ አውሮፕላን የሚያክል ጥቅል ጎመን አሳድጎ ተሸለመ። የኔ አባት ደግሞ በብረታ ብረት ዘርፍ አፍሪካን የሚያክል ብረት ድስት ሰርቶ ተሸለመ። እንዴ፣ አፍሪካን የሚያህል ብረት ድስት ምን ያደርግላችኋል? ታዲያ የአንተ አባት ጥቅል ጎመኑን በምን ይቀቅላል? ድሮ በኛ ጊዜ በግ 1 ብር ወይ 2 ብር፣ ዶሮ 50 ሳንቲም፣ ዳቦ በሻይ 10 ሳንቲም ነበር የምንበላው። አሁን ሲማ አንተ እንዴ ፌዴራል ምን አባህ ነው ያልከው? አይ አይ፣ ያ ሌባ መንግስት ኬት አምጥቶ ሲያበላን እንደነበረ እ ይገርምካል። በጣም የሚገርም ልጅ፣ ጥሩ ልጅ ነው ያለኝ። ያጨሳል እንዴ? አረ በጭራሽ በጭራሽ አያጨስም። መጠጥ ጠጥቶ እየመጣ አይረብሽም፣ አይበጠብጥም። አረ በፍጹም አይጠጣም፣ አያመሽም። በእውነት የተባረከ ልጅ ነው ያለ። በጣም ልትኮራበት ይገባል። የኔ ልጅ እኮ አሁን የጠየቅኩህን እንዳለ ያደርጋል። ለመሆኑ ልጅ ስንት ዓመቱ ነው? 1 ዓመት ከ6 ወሩ ነው።
ለማለት ነው። የቱ ይሻላል?
ዋይ! እስከ መቼ?
ምን ሆንክ ልጄ?
አይ አባ፣ የዚህ መንግስት ስራ እያበሳጨኝ ነው።
ይገርምሃል፣
ኃይለ ሥላሴ ሲወድቁ በህልሜ አይቼ ነበር። ደርግም ሲወድቅ በህልሜ አይቼ ነበር። የኢህአዴግንስ አላዩም? አይ መቼ አስተኝቶኝ። አይዞሽ እማዬ፣ ሁሉም ያልፋል። አዲስ ባል ትፈልጊያለሽ። በርቺ እሺ። እሺ። አይዞሽ እማዬ፣ በቅርብ ቀን 50 ዓመት የሞላው ባል ፈለግ ፈለግ አድርጌ ይዤልሽ እመጣለሁ። ጥሩ ይሁን እስኪ። ፈለግኩ ፈለግኩ ፈለግኩ፣ ግን 50 ዓመት የሞላው ባል ጭራሽ የለም፣ ጠፋ። ምድረ ውሃ ሁሉ ለራስሽ ቢሆን ኬትም ኬትም ከጉድጓድም ቆፍረሽ ታወጪ ነበር። አሁን ማን ይሙት? አንድ ባለ 50 ቢጠፋ ሁለት ባለ 25 ይታጣል። ጓደኛዬ ጓደኛዬ፣
ዛሬ ደግሞ ምኑን ነው የጠጣኸው?
መጠጣቱን ተወውና ስመጣ ወደዚህ ሁለት ፖሊሶች ሸውጄ ነው የመጣሁት።
ምን አድርገህ ነው ሸውደህ የመጣኸው?
እዚህ ጋር መሽናት የተከለከለ ነው የሚል ቦታ ፖሊሶች መጡና ያዙን።
ከዛ ቶሎ ሽንታችሁን አቁማችሁ ልብሳችሁ ውስጥ ክተቱት ተባለ። እና ከዛስ? ውስጥ ከትቼ እየሸናው ነበረ፣ ሸወድኳቸው። ፍቅር፣ ነገ እኛ ቤት የሚገርም ድግስ አዘጋጅቻለሁ። እሺ? እሺ ውዴ። እና ምንም አይነት አስቀያሚ ሴት በድግሴ ላይ እንዲገኝ አልፈልግም። አንቺ አትመጪም ማለት ነው? እማዬ፣ ቆሎ ግዢልኝ። ለምን? ጓደኛዬ እንደነገረኝ ቆሎ መብላት ያንን ነገር ያሳድጋል። ነው? እንደዛ ከሆነ ጥሩ። ለአንተ የ2 ብር፣ ለአባትህ የ20 ብር ገዝተና። ውዴ፣ ጡት ማስያዣ መግዛት ስለምፈልግ ትንሽዬ ገንዘብ እንድትሰጠኝ እፈልጋለሁ። እንዴ፣ ምኑ ልታስይበት ነው? እንዴ፣ ምን ነው አንተስ ፓንት ታደርግ የለ እንዴ? አንተ ልጅ ዛሬ ትምህርት የለም እንዴ? ኧረ አለ አባዬ። ታዲያ ለምንድን ነው ሰዓት ሳይደርስ ከትምህርት ቤት የመጣኸው? ይሄ ሂሳብ አስተማሪያችን ነው። ዝም ብሎ X እንፈልግ፣ X እንፈልግ ይለኛል። እኔ ደግሞ ተናድጄ አንተ የጣልካትን X ልፈልግ አይደለም የምመጣው ለመማር ነው አልኩት። ከዛ ተናዶ አባረረኝ። አንተ ልጅ አረብሽ አልኩህ አይደል? እሺ ይህንን ጥያቄ መልስልኝ። የኢራቅ ፕሬዝዳንት ማን ነው? አላውቀውም። ጥናት ላይ ትኩረት ማድረግ አለብህ። አጥና እሺ። Teacher፣ ጥያቄ ልጠይቅሽ? ይቻላል። ፍቅርተን ታውቂያታለሽ? አላውቃትም። ምን ነው? ባልሽ ላይ ትኩረት ማድረግ አለብሽ። የኔ ቆንጆ፣ እኔ እኮ እወድሻለሁ። እኔ ደግሞ አልወድህም። ተይ በድጋሚ አስቢበት። አልወድክም አልኩህ። ማነህ አስተናጋጅ? የየራሳችንን ቢል አምጣልን። እሺ የኔ ቆንጆ፣ እኔም እኮ በጣም ነው የምወድህ፣ በጣም ነው የማፈቅርህ፣ እወድሃለሁ እኮ።
እኔ የምልህ bro፣ ቴሌግራም ላይ block ያደረገኝን ሰው እንዴት ነው መስደብ የምችለው? ታዲያ ይሄ ቀላል እኮ ነው። ኧረ እኔ በጣም ነው የምፈልገው። እስቲ ንገረኝ፣ እንዴት ነው block ያደረጉኝን መስደብ የምችለው? ያው በሆድህ ነዋ የምትሰድባቸው። ልጄ፣ መች ነው ግን አንተ የምታገባው? ሳታገባ ልታረጅ ነው እንዴ? ኧረ አገባለሁ አባዬ። መጀመሪያ እኮ ከማግባቴ በፊት ቤት ምናምን ልስራ ብዬ ነው። ልጄ፣ የቤትህ ውበት ድንጋይና ሲሚንቶ ሳይሆን ብልህ ሴት ናት። ስለዚህ ቤት ባይኖርህም አግባ። ልክ ነበርክ እኮ አባዬ። ግን ያው ያቺ ብልህ ሴት ተብዬዋ ድንጋይና ሲሚንቶ ካላየች አትመጣማ።
እንኳን ደህና መጣ ልጄ። ምነው አመሸ? በሰላም ነው? በሰላም ነው አባዬ። ከጓደኞቼ ጋር አንድ ሁለት እያልን ነበር። አንተ ልጅ በቃ አትጠጣ ብዬ ብመክርህ ብመክርህ አልሰማ አልከኝ አይደለ? አንተ ልጅ ባለፈው ገዝቼ የሰጠሁህን ስለ መጠጥ አስከፊነት የሚናገረውን መጽሐፍ የት አደረስከው? ብር ሳጣ ሸጬ ጠጣሁበት። ወቾ።
አንተ ልጅ ቀስ ብለህ አበላም እንዴ? እሺ አባዬ። ቀስ ብለህ ብላ ነው የምልህ። የምታነሳው ደግሞ ጉርሻ ሰው ላይ ቢወድቅ እኮ እግር ይሰብራል። Hello የኔ ውድ ጓደኛዬ፣ ስልክ እያወራሽ ቻርጅ መሰካት ጥሩ እንዳልሆነ አታውቂም እንዴ? ምን ችግር አለው? ባትሪው ይፈነዳል። ውይ ለሱ ነው እንዴ? ታዲያ ምን ችግር አለው? ባትሪውን ነቅዬ ቻርጅ እያደረኩ አወራለሁ።
ምን አሉሽ?
ምን ባክህ ባስ ውስጥ ሆነሽ ቢሞቅሽ ምን ታደርጊያለሽ ሲለኝ መስኮቱን እከፍተዋለሁ አልኩት።
እሺ።
ከዛ ባሱ በ100 ኪሎ ሜትር per hour እየተነዳ የመስኮቱ area 2 ሜትር square ቢሆን ምን ያህል ንፋስ ይገባል አላለኝም? አላውቀውም ብዬ ወጣሁ።
Okay፣ እንደዛ ነው። ቆይ እሰራላችኋለሁ።
A few moments later.
ባስ ውስጥ ሆነ ቢሞቅ ምን ታደርጋለህ?
ጃኬቴን አወልቃለሁ።
ጃኬትህንም አውልቀህ ቢሞቅስ?
ቲሸርቴን አወልቃለሁ።
እሺ፣ ቲሸርትህንም አውልቀህ ቢሞቅስ?
ሱሬንም ቢሆን አወልቃለሁ እንጂ መስኮቷን አልከፍታት።
እሺ ተማሪዎች፣ ዛሬ ሂሳብ ነው የምንጠያየቀው። የዛሬውን ጥያቄ ደግሞ የሚመልስልኝ ዮሴፍ ነው።
እሺ teacher።
የዛሬው ጥያቄ አንተ 10 ብር አለክ፣ አባትክ 10 ብር ቢጨምርልክ ስንት ይሆናል?
ያው 10 ብር ነዋ።
ሂሳብ አታውቅም እንዴ አንተ ልጅ?
Teacher መቼ አባቴን ያውቁታል? እሱ እኮ አይሰጠኝም።
ውዴ ወፍራም ነኝ እንዴ? ኧረ በፍጹም አይደለሽም የኔ ውድ። እሺ እርቦኛል፣ ወደ ፍሪጁ አዝለክ ውሰደኝ። እ? ኧረ አንቺ እዚሁ ጠብቂኝ፣ ፍሪጁን አዝዬ አመጣልሻለሁ።
አንተ ልጅ ተኛ እንጂ ሰዓት ረፍዶ የለ እንዴ?
እሺ አባዬ ተኛለሁ፣ ውሃ አምጣልኝ።
ሰዓት ረፍዷል፣ አሁን ተኛ።
አረ አባዬ ውሃ፣ አረ ውሃ።
አንተ ልጅ ተኛ አልኩህ አይደል እንዴ? አርፈህ ተኛ።
አረ አባዬ ውሃ ጠምቶኛል እኮ።
አርፈህ ተኛ አልኩህ አይደል እንዴ? ሄጄ ዱላ እንዳላመጣል።
ግን እሺ አባዬ ዱላ ስታመጣ በዛ ውሃ ይዘና።
ትላንትና ይገርማል፣ ተደባድቤ በቃ ልጁን ወቀጥኩት ወቀጥኩት። ታዲያ አይንህን ምን ሆነክ ነው? በአይኔ እኮ ነው በቡጢ የመታሁት። ምን ሆነክ ነው? በአይንክ? እሺ ተማሪዎች፣ 1000 ኪሎ ግራም ቶን ከሆነ 3000 ኪሎ ግራም ምንድን ነው?
Teacher teacher፣ እኔ ልመልስ።
እሺ ናሆም መልስ።
ቶን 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 ነዋ teacher።
እሺ ተማሪዎች፣ የዛሬው ርዕሳችን እንግዲህ ስለ አሲድ ነው።
እሺ መምህር።
ጦርባ እስኪ ንገረኝ፣ አሲድ ምንድን ነው?
የዛሬው ርዕሳችን ነው መምህር።
ፍቅር፣ ነገ እኛ ቤት የሚገርም ድግስ አዘጋጅቻለሁ። እሺ? እሺ ውዴ። እና ምንም አይነት አስቀያሚ ሴት በድግሴ ላይ እንዲገኝ አልፈልግም።
አንቺ አትመጪም ማለት ነው? ጫልቱዬ፣ ወዬ ጫላዬ፣ ዛሬ አብሬን ነው የምናድረው አይደል? አይ ጫላ፣ እኔ ከጋብቻ በፊት ምንም አላደርግም። በቃ ሲታገቢ ጥሪኝ።
እሺ፣ ምንን አሞህ ነበረ እዚህ የመጣኸው?
ሁሌም ምግብ ከበላሁ በኋላ ሆዴን ያመኛል።
የምርመራ ክፍል ደምህን ከሰጠህ በኋላ ውጤትህን ትንሽ ቆይቼ እነግርሃለሁ።
ዶክተር፣ ውጤቴ እንዴት ነበረ?
ምርመራው እንደሚያሳየን ከሆነ ውስጥህ ላይ ምንም አይነት በሽታ የለም፣ ግን በጣም ምግብ ታበዛለህ። እሱ ነው አንድ እየጎዳህ ያለው።
እንዴ እና ዶክተር፣ በቀን ምን ያክል ምግብ ልብላ?
የምግብ ፍቅርህ በጣም ከፍ ያለ ስለሆነ በቀን ጠዋት አንድ ዳቦ፣ ማታ አንድ ዳቦ፣ ከሰዓት አንድ ዳቦ ብትበላ ይህ በቂህ ነው።
እሺ ዶክተር፣ በጣም አመሰግናለሁ። ዶክተር፣ አንድ ዳቦ ያለኝ ከምግብ በፊት ነው ወይስ ከምግብ በኋላ?
እንኳን ደስ ያለ፣ ፈተናውን አልፈካል። እሺ፣ አመሰግናለሁ። በመጀመሪያ ወር ደሞዝክ 2000 ብር ነው። ከዛ እያየን የሚቀጥለው ወር ላይ 5000 እናደርግልሃለን።
የሚቀጥለው ወር ይመጣለሁ በቃ።
የኔ ፍቅር፣ ፀጉርሽ በጣም ነው የሚያምረው። አመሰግናለሁ የኔ ማር። ግን ያንቺ ነው ውዴ? አዎ የኔ ፍቅር፣ ካላመንክ ደረሰኙን አሳይካለሁ።
ተማሪዎች፣ ክንፍ ያለው ግን የማይበር እንስሳ ታውቃላችሁ?
አዎ teacher፣ እናውቃለን።
ጎበዝ ተማሪ ጦርባ፣ ምንድን ነው መልሱ?
የሞተ ወፍ ነዋ teacher።
ልጄ፣ ትምህርት ጨረሳችሁ አይደል?
አዎ አባዬ፣ ትምህርት ጨርሰናል።
እና ታዲያ ዛሬ ለምንድን ነው ትምህርት ቤት የሄድከው?
ዛሬማ ካርድ ልንቀበል ነው የሄድነው።
ውይ ልጄ፣ ታዲያ የት አለ ካርድ?
አባዬ፣ ዛሬ ትምህርት ቤት አንደኛ የወጣው ልጅ እቤት መጨረሸኛ ነው የወጣሁት ብሎ ላስደንግጥበት ብሎ ወሰደው።
ምን በጣም ጎብዘሃላ። ና እስቲ ወደዚህ ጠጋ በል ልመርቅህ።
ይሻላል ብለህ ነው? እሺ መጣሁ።
ና ና።
ዘፋኞች ለምንድን ነው ሁሌ ስለ ፍቅር ብቻ የሚዘፍኑት?
እንዴ እኔ ምን አቅልሃለሁ ደግሞ ካዲያ ስለምን ይዝፈኑ?
እንዴ ስለ ስንት ነገር ይዘፈናል። ስለ መንገድ፣ ስለ ፀሐይ፣ ስለ እድር፣ ስለ መንገድ ውሻ፣ ስለ ኑሮ ውድነት ይዘፈናል። እነሱ ሁሌ ስለ ፍቅር ብቻ ነው እንደሚዘፍኑት?
ያው ይሄማ ያንተ ውሎ ስለሆነ ወደፊት ኢቢኤስ ላይ የውሎ ፕሮግራም ላይ ታቀርበዋለህ።
እንዴ እንዴ brother፣ ምን ሆነሽ ነው የምታለቅሽው?
ሁለት ማንኪያ ሙሉ ስኳር እዚህ ወንዝ ውስጥ ጨምሬ ምንም አልጥምም አለኝ። እንዲህ እኔ እያለቀስኩ አንተ ምን አባህ ያስቅሃል?
እንዴ አንተ ምን አይነት